ይስጥልን ተመልካቾቻችን፣ ሰብለ ወንጌል አሰፋ ነኝ። እንዴት አላችሁ? ለብርሃን ቴሌቪዥን ብርሃን ቴሌቪዥን መቀመጫውን ካናዳ ቶሮንቶ ውስጥ አድርጎ እንግዲህ የተለያዩ ዕለታዊ ትኩስ ወቅታዊና አዳዲስ መረጃዎችን በየዕለቱ ወደ እናንተ ያደርሳል። በተለይ ደግሞ በሀገር ውስጥ ባሉት የተለያዩ ሪፖርተሮቹ አማካኝነት እነዚህን መረጃዎች ነው ሁሌም ወደ እናንተ የሚያደርሰው። አሁን እኔ ያዘጋጇቸውን ዜናዎች ወደ እናንተ አደርሳለሁ። ቆየት ብሎ ደግሞ እንዲሁ ሌላው ባልደረባችን የሀገር ቤት ዜናዎችን ወደ እናንተ የሚያደርስበት ሰዓት ይኖራል። ሁሉንም መረጃዎች እየተከታተላችሁ ሀሳብ አስተያየታችሁን፣ ጥቆማችሁን ወደ እኛ ብታደርሱ ደግሞ እጅግ እጅግ ደስ ይለናል። ስለምታዳምጡን እጅግ አድርገን እናመሰግናለን። የብርሃን ቴሌቪዥን የዕለቱ ዋና ዋና ዜናዎች በእኔ በኩል ካሁን ጀምሮ ወደ እናንተ ይደርሳሉ። በኦሮሚያ ክልል ሆሮ ጉድሩ ወለጋ ዞን የሚንቀሳቀሱ የኦነግ ሸኔ አባላት ላይ እርምጃ ተወሰደ። የፌዴራል ፖሊስ በኦሮሚያ ክልል ልዩ ኃይልና ከሚሊሻ አባላት ጋር በመቀናጀት ሰሞኑን በኦሮሚያ ክልል ሆሮ ጉድሩ ወለጋ ዞን ባካሄደው የማጥቃት ዘመቻ በርካታ የኦነግ ሸኔ አባላት መደምሰሳቸውንና 10 ግብረ አበሮቻቸውን በቁጥጥር ስር መዋሉን አስታወቀ። የቡድኑ አባላት በወቅቱ ሲጠቀምበት የነበረውን በርካታ ገንዘብም መያዙን ገልጿል። በአሸባሪነት የተፈረጀው የህወሓት ቡድን ተላላኪ የሆነው የኦነግ ሸኔ ቡድን በኦሮሚያ ክልል ሆሮ ጉድሩ ወለጋ ዞን ጮመን ወረዳ በፈጫሳ፣ የለ ችንቦና በመሳሰሉት ቀበሌዎች የህዝብ ንብረቶችን በማውደም የንጹሐን ዜጎችን ህይወት በማጥፋት መንገድ በመዝጋት ህብረተሰቡን ለእንግልትና ስቃይ መዳረጉ ታውቋል ሲል ፖሊስ ገልጿል። ህብረተሰቡ ለጸጥታ ኃይሉ ባደረሰው ጥቆማ መሰረት ቡድኑ አረመናዊ ድርጊቱን ከፈጸመ በኋላ የተሸሸገበት ስፍራ በመድረስ በጸጥታ ኃይል የተቀናጀ እርምጃ የተወሰደበት ነው። ህብረተሰቡ ለጸጥታ ኃይሉ ባደረሰው ጥቆማ መሰረት ቡድኑ አረመናዊ ድርጊቱን ከፈጸመ በኋላ የተሸሸገበት ስፍራ በመድረስ በጸጥታ ኃይል የተቀናጀ እርምጃ እየተወሰደበት ነው ተባለ። ጮመን ወረዳ ገበቴ ከተማ 10 የኦነግ ሸኔ ተባባሪ ግለሰቦችም በቁጥጥር ስር ውለው ለህግ እንዲቀርቡ መደረጉንም የኢትዮጵያ ፌዴራል ፖሊስ አስታውቋል። የአባ ጅፋር ቤተ መንግስት እድሳት በ8.7 ሚሊዮን ብር ሊከናወን ነው። በጅማ ከተማ የሚገኘው የአባ ጅፋር ቤተ መንግስት እድሳት በ8.7 ሚሊዮን ብር ሊከናወን መሆኑ ተገለጸ። የቤተ መንግስቱን እድሳት ለማድረግ የሚያስችል የ site ርክክብ በጅማ ከተማ ከንቲባ ነጅብ አባራያና ፕላኔት የታሪካዊ ቦታዎች ጥበቃና ግንባታ ድርጅት ኃላፊ ዳዊት ጻዲቅ በኩል ተከናውኗል። የጅማ ከተማ ከንቲባ ነጅብ አባራያ በርክክብ ወቅት እንደገለጹት ከዚህ ቀደም ተጀምሮ ሳይጠናቀቅ የተቋረጠው የቤተ መንግስቱ እድሳት የከተማውን ህብረተሰብ ቅር አሰኝቶ ነበር ብለዋል። ጅማ ካሏት የጎብኚዎች መዳረሻ ዋነኛ የሆነው የንጉሱ ቤተ መንግስት መሆኑን የገለጹት ከንቲባው ለእድሳቱ መሳካት የከተማ አስተዳደሩ ክትትልና ድጋፍ የማይለይ መሆኑን ተናግረዋል። የኦሮሚያ ባህልና ቱሪዝም ቢሮ ምክትል ኃላፊ ሁንዴ ከበደ በበኩላቸው የቤተ መንግስቱ እድሳት በ8.7 ሚሊዮን ብር እንደሚካሄድ አመልክተዋል። የእድሳቱን ኮንትራት የወሰደው ፕላኔት የታሪካዊ ቦታዎች ጥበቃና ግንባታ ድርጅት ስራውን በ1 ዓመት ከ4 ወራት ውስጥ ሊያጠናቅቅ መረከቡን ሁንዴ ገልጸዋል። የፌዴራል የቅርስ ጥበቃ ባለስልጣን ተወካይ አንዱዓለም ግርማይ የባለስልጣን መስሪያ ቤቱ የቅርስ ባለሙያዎችን ልኮ ካስጠና በኋላ የፌዴራል የግዢ ኤጀንሲ በማስፈቀድ በጨረታ ለሚገባው ድርጅት ሰጥቷል ብለዋል። ቅርስ እንደ ማንኛውም ግንባታ የሚሰራ ባለመሆኑ ቤተ መንግስቱ ታሪካዊነቱን ጠብቆ የግንባታ ስራው መሰራት እንደሚኖርበት ተናግረዋል። የጅማ አባ ጅፋር ቤተ መንግስት የ150 ዓመት ዕድሜ ያለው መሆኑን ያስታወሱት ተወካዩ ታሪካዊ ቅርሳችንን ጠብቀን ለትውልድ ማስተላለፍ ይጠበቅብናልም ብለዋል። አንዱዓለም አክለውም ፕሮጀክቱን የፌዴራል የቅርስ ጥበቃ ባለስልጣን፣ የኦሮሚያ ባህልና ቱሪዝም ቢሮ፣ የጅማ ዞን አስተዳደርና የጅማ ከተማ አስተዳደር በመተባበር የሚያሰሩት ነው። የፕላኔት ታሪካዊ ቦታዎች ጥበቃና ግንባታ ድርጅት ኃላፊ ዳዊት ጻዲቅ በበኩላቸው የእድሳት ስራው ታሪካዊ ቅርስነቱን ጠብቆ በተያዘለት የጊዜ ሰሌዳ መሰረት ይጠናቀቃል ብለዋል። የአስቸኳይ ጊዜ አዋጅ አፈጻጸም መርማሪ ቡድን ስራ መጀመሩን የአስቸኳይ ጊዜ አዋጅ አፈጻጸም መርማሪ ቦርድ ስራ መጀመሩን ገለጸ። የአስቸኳይ ጊዜ አዋጅ አፈጻጸም መርማሪ ቦርድ በአዋጁ አፈጻጸም ሂደት ላይ የሚኖሩ የሰብአዊ መብት ጥሰቶችን ለመመርመር የሚያስችለውን እቅድ አዘጋጅቶ ወደ ስራ መግባቱን አስታውቋል። የቦርዱ ሰብሳቢ የሆኑት ለማ ተሰማ ዛሬ በሰጡት መግለጫ መርማሪ ቦርዱ ከተቋቋመበት ጊዜ አንስቶ የተለያዩ ዝግጅቶችን ሲያደርግ መቆየቱን ተናግረዋል። አክለውም አዋጁን ባልተገባ መንገድ በመጠቀም በዜጎች ላይ ኢሰብአዊ ድርጊት እንዳይፈጸም ከሚመለከታቸው ባለድርሻ አካላት ጋር እየሰራን ነው ሲሉ አስረድተዋል። ቦርዱ ዜጎች በወንጀል ጥርጣሬ ሳይሆን በማንነታቸው ምክንያት ኢሰብአዊ ድርጊት ከተፈጸመባቸው ድርጊቱን የፈጸሙ አካላት ወደ ሕግ እንዲቀርቡ እንደሚሰራም ገልጿል። በተጨማሪም ቦርዱ ከኢትዮጵያ ሰብአዊ መብቶች ኮሚሽን እንዲሁም ከብሔራዊ አደጋና ስጋት ስራ አመራር ኮሚሽን ጋር እየሰራ ስለመሆኑም ለማ አስረድተዋል። መርማሪ ቦርዱ በቀጣይ በሚያደርገው የመስክ ምልከታ በአስቸኳይ ጊዜ አዋጁ በሕግ ጥላ ስር ያሉ ግለሰቦች እንደሚገኙበትና በሀገሪቱ ባለው ጦርነት ከመኖሪያ ቀያቸው የተፈናቀሉ ዜጎች ያሉበትን ሁኔታ እንደሚመለከትም ገልጿል። ሰባት አባላት ያሉት የአስቸኳይ ጊዜ አዋጅ አፈጻጸም መርማሪ ቦርድ መቋቋሙ የሚታወስ ሲሆን፣ ቦርዱ የሕግ ባለሙያዎችና የጾታ ተዋጽኦን ባካተተ መልኩ የተዋቀረ መሆኑንና የሚያከናውናቸው ማንኛውም ጉዳዮች ገለልተኛ በሆነ መንገድ እንደሚሰራም ለማ አስረድተዋል። አራት ኪሎ በሚገኘው ጠቅላይ ቤተ ክህነት ግቢ በንብረት ግምጃ ቤት ውስጥ የተቀመጡ ከ1800 በላይ ጥይቶች በቁጥጥር ስር ዋሉ። በአራዳ ክፍለ ከተማ ወረዳ 9 በሚገኘው ጠቅላይ ቤተ ክህነት ግቢ ውስጥ በሕዝብ ጥቆማና ፖሊስ ባደረገው ብርበራ ከ1800 በላይ ጥይቶች በቁጥጥር ስር መዋሉን የአዲስ አበባ ፖሊስ አስታወቀ። በቤተ ክህነቱ ግቢ በሚገኝ የንብረት ግምጃ ቤት በሚገኝ የጽሕፈትና የጽዳት አቅራቢዎች ማስቀመጫ ውስጥ በተደረገው ብርበራ የተገኙት 1363 የብሬንና 493 የሽጉጥ ጥይቶች ናቸው። በተጨማሪም ሁለት የጥይት ማስቀመጫ ሳጥኖችና አንድ የክላሽንኮቭ ጠመንጃ ካዝና ተይዟል። ከጉዳዩ ጋር በተያያዘ አንድ ግለሰብ በቁጥጥር ስር ውሎ ምርመራ እየተጣራ ሲሆን፣ ህብረተሰቡ በስልክ፣ በአካልና ሌሎች የመገናኛ አማራጮችን በመጠቀም እየሰጠ የሚገኘው ጥቆማ ተጠናክሮ እንዲቀጥል የአዲስ አበባ ፖሊስ ጥሪውን አቅርቧል። የአዲስ አበባ ፖሊስ አሸባሪው የህወሓት ቡድን ለሽብር ተግባሩ የሚጠቀምባቸውን የተለያዩ የጦር መሳሪያዎች በተለያዩ የሃይማኖት ተቋማት ውስጥ ሲያከማችና በሃይማኖት ሽፋን የሚንቀሳቀሱ አንዳንድ ግለሰቦችን በተላላኪነት እያሰማራ በበርካታ ንጹሐን ላይ አሰቃቂ እልቂት ሲፈጽም እንደቆየ ይታወሳል ብሏል። በኦሮሚያ ክልል ውስጥ የሚኖረውን የኢኮኖሚ እንቅስቃሴ ለማስቀጠል ሲባል በክልሉ የሰዎችና ተሽከርካሪዎች እንቅስቃሴ ላይ ተጥሎ የነበረው ገደብ መነሳቱ ተገልጿል። የክልሉ ጠቅላይ አቃቤ ሕግ ሰዎችም ሆኑ ተሽከርካሪዎች ሕግና ስርዓቱን አክብረው በማንኛውም ሰዓት መንቀሳቀስ እንደሚችሉ አሳውቋል። በተለያዩ ቦታዎች ላይ ፍተሻዎች ስለሚኖሩ ማንኛውም በክልሉ የሚዘዋወር ሰው መታወቂያ መያዝ እንዳለበት ማሳሰቢያ ሰጥተዋል። አርቲስት ሃጫሉ ሁንዴሳ እንዲገደል የግድያ ቦታ አመቻችታለች ተብላ የተከሰሰችው ላምሮት ከማል በተሻሻለው አንቀጽ በ5,000 ብር ዋስትና እንድትወጣ ታዘዘ። የዋስትና ትዕዛዙን የሰጠው የከፍተኛው ፍርድ ቤት ሁለተኛ ጸረ ሽብርና የህገ መንግስት ጉዳዮች ወንጀል ችሎት ነው። ፍርድ ቤቱ በወንጀለኛ መቅጫ ህግ ስነ ስርዓት ህግ 113 ንዑስ ቁጥር 2 መሰረት የጠቅላይ ፍርድ ቤት ሁለተኛ ይግባኝ ሰሚ ችሎት የተከሰሰችበት የሽብር ወንጀል አንቀጹን በማሻሻል በቸልተኝነት የሚፈጸም የወንጀል ህግ አንቀጽ 575 መሰረት እንድትከላከል በሰጠው ውሳኔ መሰረት መነሻ አንቀጹ ዋስትና አያከላክልም ሲል ነው የዋስትና የተፈቀደላት። ፍርድ ቤት በዚህ አንቀጽ የመከላከያ ማስረጃውን ለመመልከት ለህዳር 23 እና 24 ቀን 2013 ዓ.ም ተለዋጭ ቀጠሮ ሰጥቷል። የትምህርትን ስራ ከብሔርና ፖለቲካ ነፃ ማድረግ ይገባል። ፕሮፌሰር ብርሃኑ ነጋ። የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ከአዲስ አበባ ዩኒቨርሲቲ ማህበረሰብ ጋር እየተወያዩ ነው። ሚኒስትሩ ከዩኒቨርሲቲው ማህበር ጋር የሚያደርጉት ውይይት የአዲስ አበባ ዩኒቨርሲቲን ችግሮች ለመፍታትና በቀጣይ የዩኒቨርሲቲውን አቅም ለማሳደግ ስራ ለመስራት እንደሆነ ተገልጿል። ፕሮፌሰር ብርሃኑ የትምህርት ስራ ከብሔርና ከፖለቲካ ነፃ ማድረግ እንደሚገባ በመድረኩ ተናግረዋል። በውይይት መድረኩ ከዩኒቨርሲቲው የተለያዩ የትምህርት ክፍል የመጡ ተወካዮች ለትምህርት ሚኒስትሩ በቀጣይ መደረግ ያለባቸውንና የነበሩ ክፍተቶችን አንስተዋል።
ተመልካቾቻችን፣ ለዛሬ ከኢትዮጵያ አዲስ አበባ ላይ ሆነን እንግዲህ ወደ እናንተ ለብርሃን ቴሌቪዥን ያደረስነው መረጃ እነዚህን ይመስል ነበረ። በነገራችን ላይ ወደ ብርሃን ቴሌቪዥን እንዲደርስላችሁ የምትፈልጉት መረጃ፣ ጥቆማ፣ አስተያየት፣ ሀሳብ ካላችሁ እዚህ screen ኑ ላይ ወደ እናንተ በምናደርሰው አድራሻ ወደ እኛ ልታደርሱ ትችላላችሁ። በተለይ በኢትዮጵያ የተለያዩ አካባቢዎች ላይ የምትገኙ ዜናዎች ሊወጡ ይገባል፣ ይህ ለሕዝብ ጆሮ ሊደርስ ይገባል ልትሉት የምትፈልጓቸው ነገሮችን ሁሉ ወደኛ ልታደርሱ ከፈለጋችሁ በአድራሻችን መጠቀም ትችላላችሁ። ብርሃን ቴሌቪዥን እንግዲህ ባለፉት ዓመታት በርካታ የኢትዮጵያ ሕዝብ ድምጽ ሆኖ ነው የኖረው። በርካታ የኢትዮጵያ ሕዝብ ድምጾችን ሲያወጣ ለተለያዩ አድማጮች ሲያደርስ ቆይቷል። አሁንም የኢትዮጵያ ሕዝብ ድምጽ መሆን ነው የሚፈልገው ብርሃን ቴሌቪዥን እና እናንተ ሀሳብ፣ አስተያየት፣ ጥቆማ ብቻ ካላችሁ ወደ አድራሻችን ላኩ። እኛ ወዳላችሁበት ደውለንም ሊሆን ይችላል። ያላችሁበት ቦታም ሆነ መተን ዜናዎችን ወደ ተመልካች ወደ ህዝብ እናደርሳለን። መጠቆም ለምትፈልጉ ደግሞ አድራሻችሁንም ሆነ ሌላውን መንገድ ለእኛ ብቻ ነው የምታደርሱት። ለማንም የሚደርስበት መንገድ እንደሌለ እናረጋግጣለን። ተመልካቾቻችን፣ እናንተም አብራችሁ ከብርሃን ቴሌቪዥን ጋር የኢትዮጵያ ሕዝብ ድምጽ እንድትሆኑ ተጋብዛችኋል ማለት ነው። የዛሬ መረጃዎች እነዚህን ይመስላሉ። እንግዲህ በየዕለቱ ደግሞ ወደኛ ቤተሰብ ለመሆን like፣ share እና subscribe በማድረግ ሀሳባችሁን እንድታከፍሉንም እናደርጋለን። ከዛም ባሻገር ደግሞ የቻናላችን ቤተሰብ እንድትሆኑ እንፈልጋለን። መልካም ጊዜ ይሆንላችሁ በያላችሁበት።